ሳይሽ እናቴ የሰው ሚስት ፍለጋ መንከራተቴን ለበጎ ነው አልኩት።
እንዴት?
ሮማንና እሱ ወደዱ ሰው
መዋደድ ስትል ምን አይነት መዋደድ?
እባክህ ያሸን ያስታውቃል። ሮማንን አፍቅሯት ነው እንጂ ይህን ያህል መስዋዕትነት አይከፍላትም ነበር።
አንተ ያማል እንዴ?
የምትሰራው ስራ ምንድን ነው?
ሌባ ነኝ።
አፈር ብላ አፈር ያስበላ።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ ደህና የቻናሉ ቤተሰቦች ሰላም ፍቅር ለእናንተ ተመኘው። ዛሬም በተወዳጁ ድራማ አዳዲስ ሀሳቦችና ቁም ነገር ያላቸው ልናደርሳችሁ ወደናል። ቻናሉን subscribe አዲስ የሆናችሁ እንዲሁም ደግሞ like፣ share በማድረግ አብራችሁን ቆዩ። እስከ ቪዲዮ ፍጻሜ ማለት ነው። አደይም ዛሬ ላይ ቤዛ በብር ተደራድራ ከፍቅር ጋር ተማክረው እውነተኛ ጓደኛ በመምሰል ለገንዘብ አሳልፈው ሊሰጧት ሌላ ስራዋን በእርግጥ እንግዲህ ፍቅር እሷ እዛ ቤት እንድትወጣ እንጂ በእሷ ላይ ብር ይገኛል የሚለው ሀሳብ ባይኖርም ከቤዛ ግን የጥቅም ጥማት ያለባት ድሮም ባርኮትንና እንግዲህ ኤላን አጭበርብራ ዴቭንም ጨምሮ እንደወጣች ከዛ ቤት የምናስታውሰው ነው። ዛሬ ላይ ግን አደይን አሳልፋ ህይወቷን አበላሽታ እሷ በገንዘቡ ልትበለጽግበት ያሰበችው ከፍቅር ጋር ገንዘቡ ሊካፈሉ ተባብለዋል። እንደምናያት እንደምንመለከታት ፍቅርንስ ቢሆን ገንዘቡን ትሰጣት ይሆን ወይስ ልትከዳት አላወቅንም። ታዲያ አሁን ላይ ሰውየውን አግኝተውታል። አለልኝን ሁለታቸውም ቁጭ አድርገው አውርተውታል። ገንዘብን ተደራድሮ ሊከፍላቸው ወስኗል። ፍቅርን ታዲያ አሸናፊንና ሮማንን ፈልጊ ሲል ሌላ የቤት ስራ ይሰጣታል። ተጨማሪም ገንዘብ የሚያስብላት ይመስላል። ከአንዳንድ ሺ ብላ ተስማምታለች። አዎ እኔ ወደ ቤት ልውሰደው፣ አደይን ላገናኘው፣ አንቺ ምን ታደርጊያለሽ ስትልም እንድትመለስ ትነግራትና ይስማማሉ። ታዲያ አለልኝ አሁን ላይ ደስታው በደስታ ሆኗል። በእጁ እንደገባች ቆጥሮታል። ታዲያ ሁሌም ሀሳብ የሆነባት አደይ በህልሟም ስትባትት ልቀቀኝ እሪ ስትልም ተመልክተን ቤዛ ሄዳ ከእንቅልፏ ስቀሰቅሳትም አይተን ይቅርታ ተኝቼ ስትልም እንግዳ መጥቷል ቀና ቤት ስትል ማነው እንግዳው? በድንጋጤ አይኖቿ ሁሉ ፍጥጥ ብለው ፊቷ ደንግጦ ተመልክተናታል አደይን። ታዲያ ላታሩጭኝ አታሯሩጭኝ እያለ አለልኝም ይኸው ዛሬ ላይ አደይን በእጁ አድርጓታል ማለት ነው። ለምለም መንገድ ላይ አግኝታው ነበር ከዛ ነገር ቀድሞ። ታዲያ አደይ የምትባል ሰው አታውቂም ወይ? ከገጠር የመጣች ትንሽ ቆይታለች ከተማ፣ በቅርብ ደግሞ አሸናፊና ሮማን ተከትለዋት መጥተዋል ይላታል። እሷ ግን በነገሩ ተደናብራ እንደሚያድኗትና እንደሚፈልጓት ጠንቅቃ አውቃ ከዛ ቀይም እንድትጠፋና ወደ ቤዛ እንድትሄድ ብታደርጋትም ዛሬ ላይ ባታድናትም ይህን ሀሳብ ያመጣችው እንደሚመጡ ስላወቀች ጫኔውን አለልኝ ባትለያቸውም እንኳን አላቃቸውም። ደግሞም እንደዚህ አይነት ሰው የምትፈልገው ካላገኛቸው ከቦታው ለምን አትሄድም ቶሎ ስትል ከእሱ ጋር ቆሞ ሲከራከሩ ለሰው ሚስት መባዘኔ እንዲመድከሜ አሁን ላይ እንዳልቆጭ አደረገኝ ሲል ምን ማለት ነው ስትለው አንቺን የመሰለሽ ቆንጆ አገኘሁ ይላል ለራሱ። አለልኝ ሊሊን ተመኛት። ያኔ ብሽቅ ብላ ነገሩን ስለምታውቅ እንደማታውቁና ምን ይመስላል ደግሞ ይሄ ስትል አመናጭ ወልደ ስትል ጭራሽ እጆቿን ይዟታል። ምን ማለት ነው ልቀቂ ብላ ከብዙ ክርክር በኋላ በጥፊ ገብታለት ነበር የሄደችው። ጥፊውን ቀምሶ አለልኝ ይችማ ሴት መስላ የእኛ ሀገር ወንድ አይደለች ሲልም እየተናገረ ጥፊው ፊቶቹን እያሻሸ በፈገግታ ያላመመው መስሎ ህመሙን ዋጥ አድርጓታል። እሷም ጥፊውን ደርግማለት ወደ እነ አሸናፊ ሂዳ እንዳገኘችውና በዚህ አካባቢ እንዳትወጡ ተጠንቀቁ ለማለት ትሄዳለች። ሮማን ይህን ስትሰማ በጣም ደንግጣለች። ካሁን ካሁን በሩ ተከፍቶ ይወስደኛል የሚል ስጋት እንዳለባት እየነገረቻቸው ነው። በዚያ ላይ ነፍሰ ጡር ናት፣ ውስጧ ይረበሻል። ይህ እያለ ተመልክተናቸው ነበር። ግን ቢሆንም ሁሌም ከጎንሽ ነኝ ያለሁልሽ የሚለው አሸናፊ ደግሞ ዛሬ ላይም አብሯት እንደሆነ እየነገራት ነው ማለት ነው። በሌላ በኩል የተመለከትነው ዴቭም ቢሆን ከእህቱ ጋር ከሊዱ ጋር አይተነዋል። አደይ በጣም እንደናፈቀችው ቤዛ ሂዳ ለእሷ እንደመጣች እና ስለነ ሮማን እየተጨነቀች እንደሆነ information ደህና መሆናቸውን ልውሰድላት ብዬ መጣሁ ብላ ሳምና እንግዲህ ሁለታቸው ተማክረው ፍቅርም ቢሆን ስለ አደይ እንደምታስብ ብዙ ብለው ዴቭን ነገሩ እንዲያምናቸው ካረጉት በኋላም በዛ ቤት ውስጥ ዘና ብላ እየቆየች ነው ማለት ነው። ማናት እሷ ቤዛ ማለት ነው። ዴቭ በጣም ጨንቆታል። ይዘሽኝ ሂጂና ልያት አይኗን ቢላት እንኳን አንተን ስለሚያውቁ ቢከተሉስ ያኔ ሂደህ ሳለ ያውቁሃልና መሄድ የለብህም ወደኛ አካባቢ ብላ ነገሩን አሳምነው እሱስ ልክ ነሽ ያውቁኛል በደንብ በማለት እንግዲህ ይቀራል ማለት ነው። በሌላ በኩል ዛሬ ላይ ፍቅር ድብና አድርጎ የያዘው አሸናፊ ሮማንን ወዶ አይደለም ከዛ ቀን ይዟት የመጣው፣ ከአብሮ አደግ ናቸው። ብዙ ነገሮችን አፈር ፈጭተው ውሃ ተራጭተው አድገዋል እና ያን ትዝታቸውን እያስታወሱ በጣም እንደሚወዳት እንደሚያፈቅራት ዛሬ ላይ እየገለጸ ነው። እንደ ሰዎቹ ወጣ ብሎም ትልልቅ ነገሮችን ለሷ ስጦታ ባይሰጥም በሚኖርበት ግቢ እንግዲህ አበባ ሲያገኝ አበባዋን ቀጥፎ አምጥቶ እንቺ ብሎ ፈገግታዋን መልሶታል። እሷም እየሳቀች አበባውን ተቀብላ አቅፋው ተቃቅፈው ቁጭ ብለዋል። ታዲያ ዳይመንድ ከባለፈውም ስላያቸው ይህን ያህል መስዋዕት የሚከፍለው አሸናፊ ለሮማን ባያፈቅራትማ ሊሆን አይችልም፣ ያፈቅራታል፣ ይወዳታል፣ አይኑ ያስታውቃል ሲል ለደመቀ ይነግረዋል። ደመቀም ሌላ ጉዳይ ያለው ከሮማን ያፈቅራታል ደመቀ ሮማንን። ታዲያ ምን ማለት ነው እህታችን ናት እኮ ሲልም ይመልስለታል። ለአንተ ይሆናል እህት እንጂ ለእሱ አይሆንም ብሎ ዛሬ ላይ ተገልጦለታል ኪንጎ። ደመቀ ግን በፍጹም ሊሆን አይችልም እያለ ነው። ታዲያ ቢሆንም ዛሬ ላይ ደመቀ እውነትም ይወዳታል ሮማንን። ይህ ነገር የቤት ስራ ፈጥሮበታል። እንደውም እውነትህን ነው አብሮ መሆን የለባቸውም ልበል እንዴ የሚልም ነገር ፈጥሮበት አብረው እንዳይኖሩም ሊያደርግ ያሰበ ይመስላል። ይህ የተባለ ባለበት ሁለታቸው እንግዲህ ደምቀውና አምረውም ተመልክተን እሱም ሂዶ እየጠየቃቸውም አይተነዋል ማለት ነው ደመቀን። ለኪንጎም የመመረቂያ ሱፍ ሰርቆም ተሯሩጦም ቢሆን ባገኘው ገንዘብ surprise አድርጎት ሰጥቶታል። በሌላ በኩል ደግሞ የተመለከትነው ስራ ግን ምንድን ነው ትሯሯጣለህ? እኔም ደከመኝ ካንተ ጋር ተሯሯጥኩ፣ ፖሊስ ብታይ ምን ያደርግሃል አንተ አልሰረክ ብሎ ይጠይቀዋል። ስራ ምንድን ነው ብሎ ደጋግሞ ሲጠይቀው መንገሩን ባይፈልግ ስላጨናነቀው በጥያቄ ሌባ ነኝ ሲል ተናግሯል ደመቀ ዛሬ። አፈሩን ብለው በሰው ላብ ነው ወይ እኛን የሚያገዝከን? እንዴት የአባቴ እናት መሬት እያለ አርሰህ እንዳበላ እዚህ እንዴት ይህ ሰው ነገር ትዘርፋለህ? ሲል ተናግሯል። እዛም ወዶ እንዳልወጣና ብዙ መከራዎችን እንዳሳለፈ እየነገረውና ወደ ቀዩ ተመልሶ መኖርንም እንደማይፈልግ ደመቀ ነገረው። በጣም አፍሯል አሸናፊ በተፈጠረውና በሆነው ነገር በስራው ይህን ይዞ ነበር ሄዶ ለሮማን ግን እውነቱን ባይነግራትም መጥፎ ስራ እንደሚሰራ ግን ይህን ነገር የሆነ ሀሳቡን ለመግለጽ ፈልጎ ነበር። ምንድን ነው ብትለውም ከራሱ ስሚው በሚል ነበር የመለሰላት። ይህ እየተባለ ተመልክተናቸዋል። አደይ በብር ልትሸጥ ፍቅርና ቤዛ ሊከብሩባት ነው። የአደይ መጨረሻ በአለልኝ እጅ ልትገባ ወይስ ደግሞ ሌላ መላ ፈጥራ ታመልጥ ይሆን ብለን ለማሰብ ትንሽ ከብዳል። ለዛሬ ለምን ቤዛ ቤቷ ድረስ ነው ሰተት አድርጋ አለልኝን ያመጣችው። ፍቅርም እና አሸናፊን ለማሳደድ በመንገድ ደመቀና ኪንጎን ስታገኝ ደመቀ ጆሮ ሰጥቷት ባያናግራትም ኪንጎ ግን የት ናችሁ ስትል ወደ እነ አሸናፊ ሲላት ከእነሱ ጥቂት ተከታትላ አቅጣጫና መንደሩን ቤቱን ለይታ ለማወቅ የተከታተለቻቸው ይመስላል። አዎ ልትከተላቸው ፈልጋለች። ሊሊ በጣም ተጨንቃለች፣ ውስጥ የተሸበረ ብላለች። ምክንያቱም ለአደይ ያላት ነገር አሳልፋ ቤዛ ብትሰጣት የሚል ስጋት አለባት። ቤዛ ወደዛ ቤት መምጣቷን አልሰማችም፣ አላወቀችም። በእርግጥ ሊዱን ብታያት ሊዱ ስትጠይቃት ስለ ቤዛን ስለ አደይ ምን ትሆናለች ደህና ናት እንጂ ዘና ብላ እያኖረቻት እንደሆነም ነግራት ነበረ ማለት ነው። ታዲያ አሁን ቤዛ እዛ መኖሯን ግን እንደተመለሰች አታቅም በፍጹም። ሊሊ ብታቅ ብልህናትና ትጠራጠራለች። በእርግጥ ወጥታ 2 ቀን ከቤት አላደረችም ስትል ያለ ነገርማ እንደዛ አይሆንም ብላ አደይን ስትመልስላት በስልክ ሲያወሩ አድምጣን ነበር። የሆነ ነገር ኑሯት ነው እንጂ እያለቻት ነበር። ግን በዚህ ልክ ርቀት መታ አለልኝን አግኝተው በገንዘብ ተደራድረው እንግዲህ አደይን አሳልፈው ይሰጧታል የሚል ግምት ግን ማናቸውም በዛ ቤተሰብ ውስጥ ያሰበም የጠበቀም የለም ማለት ነው። እንግዲህ የመጣው እንግዳም አለልኝ ነው። ቤዛ ቤት ራሷ ወስደዋለች። ከአደይ ጋር ሲገናኙ አሁን ላይ አስገድዶ እየደበደበ ሊወስዳት ወይስ ደግሞ ምናልባት የህግ አካላት ይደርስላት ይሆን ወይስ ደግሞ ምን ይፈጠር ይሆን? የቤዛ ጭካኔ ግን በዚህ ልክ ላደይ አይገባትም ነበር ማለት ነው። ፍቅርም እንዲሁ አስመሳይነታቸው የእነሱስ ከልክ ያለፈ ነው። አደይ ባትያዝና የማትፈልገውን ህይወት እንዳትኖረውም እንዲህ አይነትም እንግዲህ መጥፎ ስራ እንዲሰራባትም አንፈልግም። እንግዲህ ልታመልጥ ትችላለች የሚል ሀሳብም አስተያየትም ካላችሁ በ comment ግለጹልኝ። ለቻናሉ አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። ላለው ለዛሬው እዚሁ አበቃው። አብራችን ስለቆያችሁ አመሰግናለሁ።